ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በመንገደኛው ጋዜጠኛ ፕሮግራማችን ዛሬ ዘነበ ወርቅ ተብሎ የሚጠራው አካባቢ ተገኝተን የመላው አፍሪካ ስጋ ደዌና ቲቢ መከላከያና ትምህርት መስጫ ማዕከል አለርት ውስጥ ተገኝተናል። እንግዲህ በዚህ የሕክምና ማዕከል ዛሬ ቆይታ እናደርጋለን። እናንተም እስከ ፕሮግራሙ ፍጻሜ ድረስ አብራችን እንድትቆዩ በክብር ተጋብዛችኋል። ጤና ይስጥልን አቶ አለምሰገድ፣ እንደምን አለ? እሺ፣ እንኳን ደህና ቆየን። እንግዲህ በመንገደኛ ጋዜጠኛ ፕሮግራማችን ዛሬ በአለርት ሆስፒታል ቆይታ ለማድረግ ነው የመጣ ነው።
መልካም፣ እንግዲህ ለፕሮግራማችን መነሻ እንዲሆናችሁ ወደ መጀመሪያው ሆስፒታል ወስዳችኋል።
መልካም፣ ደስ ይለናል። እሺ፣ ግቢያችሁ በጣም ያምራል።
ያምራል።
በጣም ቆንጆ ነው።
አዎ፣ ጥሩ ተይዟል። በዚሁ እንዲቀጥል ነው የምንፈልገው።
እውነት ነው።
በአለርት ውስጥ በርካታ አገልግሎት ወደ 29 የሚደርሱ አገልግሎት እየሰጠን ያለ ቀን እስከ 2500 የሚደርሱ ታካሚዎች የሚታከሙበት ነው። ይሄ ቤት እንግዲህ የምታዩት በጣም ታሪካዊ ቤት ነው። በተለይ በአፄ ኃይለ ሥላሴ በ1924 ልዕልት ዘነበወርቅ መታሰቢያ የአፄ ኃይለ ሥላሴ ሴት ልጅ መታሰቢያ ተደርጎ የተሰራ ነው። በወቅቱ ይሄ ሲሰራ ዋናው ለስጋ ደዌ ታካሚዎች ያው የሆስፒታል አገልግሎት ለመስጠት ነው።
ያው ከከተማም ወጣ ብሎ የተሰራው በወቅቱ ለዚህ ምክንያት ይመስለኛል።
አዎ፣ በወቅቱ እንግዲህ ከአዲስ አበባ ዋና የሚባለው ይሄ ገጠር ነው የሚባለው እና በጣም ሰፊ ቦታ ነው። ብዙዎች ከገጠር መጥተው እዚሁ እየታከሙ እዚሁ ይሰሩበት የነበረ ቦታ ነው። ይሄ የስጋ ደዌ ታክመው የዳኑት የነሱ የእደ ጥበብ ማምረቻ ቦታ ሆኗል። ለነሱ የገቢ ማስገኛ ነው። ወደ 250 የሚጠጉ እናቶች እዚህ ይህንን እደ ጥበብ እያመረቱ ለተለያዩ እንግዶች ከውጭ ሀገር ለሚመጡ ለሀገር ውስጥ አገልግሎት ይሰጣሉ። ይሄ የተለያዩ ለስልጠና ለ invitation የሚመጡ እንግዶች እዚሁ ይሄንን ምርቶችን ገዝተው ሌሎችንም መደገፍ ነውና እንዲህ አይነት ስራዎችን ይሰራሉ።
በጣም ያማምራሉ።
ያማምራሉ አይደል? ባህላዊ ምርቶች ናቸው። የአልጋ ልብሶች አሉ፣ የጠረጴዛ ልብስ አለ፣ እንደዚሁ የመስኮቶች ልብስ አሉ። ይህን ይመስላል የመጀመሪያው ሆስፒታል። ይህንን አይተናል። ቀጣይ ደግሞ በቅኝታችሁ ታዩታላችሁ። ፈረሱም ሜዳውም ይኸው ያላችሁ ጥሩ ጊዜ ይሁንላችሁ ብዬ
ሜዳውም ፈረሱም ያላችሁ እያልከን ነው። መልካም። ከቅኝታችን በኋላ ደግሞ ተመልሰን እንገናኛለን።
መልካም።
እሺ፣ እስከዛው እንሰነባበት። እንግዲህ ተመልካቾቻችን አለርት የሕክምና ማዕከል በ1924 ዓመተ ምህረት እዚህ ቦታ ላይ የስጋ ደዌና የቲቢ ሕክምናን መነሻ አድርጎ እንግዲህ ከ87 ዓመታት በላይ በሕክምናው አገልግሎት ላይ ቆይታ አድርጓል። በዛሬው ቅኝታችን ደግሞ ከሚታወቅበት ከነዚህ ሕክምና ውጭ እንግዲህ የቆዳ ሕክምና አለ፣ የ plastic surgery አለ፣ የህፃናት ሕክምና፣ የወሊድ ሕክምና በርከት ያሉ ዘርፎች አሉና በዚህ ፕሮግራማችን የተወሰኑት ላይ ትኩረት አድርገን ቆይታ ነው የምናደርገው።
ከ2001 ዓመተ ምህረት ጀምሮ ጤና ጥበቃ ሚኒስቴር ከያዘው በኋላ እንደ አጠቃላይ ሆስፒታል ሆኖ ስራውን እየሰራ ቆይተዋል። ስለዚህ ከአምስት የጤና አገልግሎት ወደ 29 አድገዋል ማለት ነው። ስለዚህ ወደ 29 አገልግሎት ሲያድግ አንዳንዱ አገልግሎቶች በአገር አቀፍ ደረጃ እንደ ሪፈራል ነው እዚህ አገልግሎት የሚሰጠው። ለምሳሌ እንደ plastic surgery የሚባለው የቆዳ ሕክምና እንዲሁም የአይን ሕክምና ስልጠና ማዕከል፣ እነዚህ የአገር አቀፍ አገልግሎት የሚሰጥበት ተቋም ነው።
የአለርት የአይን ሕክምና ከተከፈተ ወደ 35 ዓመት በላይ ይሆነዋል። Leprosy በሽታ ወይም የስጋ ደዌ ህመም የአይንንም affect የሚያደርግ ስለሆነ፣ የአይን ነርቮችን affect ስለሚያደርግ ስለሆነ፣ ወደ አይነ ስውርነትም ስለሚመራ፣ ከዛ አኳያ የአይን ሕክምና ክፍሉ እንዲቋቋም ተደርጎ መጀመሪያ እንደውም እንዲከፈት ካደረጉት ድርጅቶች አንዱ ክሪስቶፈር ብላይንደን ሚሽን የተባለ ምግባረ ሰናይ ድርጅት ነው እና ይህ ድርጅት የመጀመሪያውን የአይን ሐኪም ከጀርመን በማስመጣት በአንድ የአይን ሐኪም ነው ክፍሉ ስራ የጀመረው።
ሌላ ቦታ ነበረ በፊት በተሳሳተ ሕክምና። በኋላ ሰው ጠቁሞኝ እዚህ መጣሁ። ስመጣ ስመረመር ያው የአይን ሞራ ሆኖ ተገኘ። ኦፕሬሽን ተሰራ። ከዛ ወዲህ ክትትል ላይ ነኝ ያለሁት።
በ2011 74 ሺህ ህሙማንን ነው ልናክም የቻልነው። ከ10 ሺህ በላይ surgery ዎች እንሰራለን። በተጨማሪም ደግሞ የዚህን የአይን ክፍላችንን ከሌሎች የአይን ክፍሎች፣ የአይን ሕክምና መስጫ ድርጅቶች የሚለየው እዚህ በሆስፒታል ውስጥ ብቻ ሳይሆን የአይን ሕክምና አገልግሎት በሌለባቸው የገጠሪቱ ኢትዮጵያ ሁሉ እየዞርን ከፍተኛ የሞራ ግርዶሽ surgery ዎችን እንሰራለን እና በአይን ሕክምና ላይ አገልግሎት እንሰጣለን። የ retinal surgery በስተቀር ሁሉም የአይን ሕክምና አገልግሎቶች ይሰጣሉ። የሞራ፣ የ glaucoma፣ conjunctivitis፣ የ corneal፣ ይሄ የብሌን ቁስለት ካለ፣ የአይን ብርሃን inflammation uveitis የሚባለው ካለ፣ በተጨማሪም ደግሞ አይናቸው በመነጽር ብቻ ሊስተካከል የሚችለው የአይን እይታ ችግር ያለባቸውን ሰዎች ሁሉ አገልግሎት እንሰጣለን።
እኔ ምንም እንከን የለም በፍጹም። ገንዘብ ተከፍሎም እንደዚህ አይነት አገልግሎት አይገኝም። በሁሉ ነገር ረክቻለሁ።
ያው እህቴ ሳውዲ አረቢያ ነበረች፣ መጣች ታማ አሉኝ። ራሱ ተቤቴ ስወጣ ጫማ አላረኩ።
ከ6 ወር በፊት እዚህ ከንፈሬ ላይ እና ምላሴ ላይ ቁስል ወጥቶብኝ ነበር። ድዴ እየበላኝ እያለ ከንፈሬ ላይ ቆሰለ፣ ምላሴ ሁሉ ቆሰለ ማለት ነው። የውሃ መቋጠር ስሜት ተሰማኝ። ሕክምና ሞከርኩ። በጊዜው ወደ ሕክምና ወስደው ነበር፣ ታከምኩኝ። ግን ትንሽ ነው ለውጥ የሰጠኝ። ያው መድኃኒቱ ሲያልቅ እንደገና ተነሳብኝ።
ትልቁ የቆዳ ሕክምና ማዕከል ያለው እዚህ ነው። በአሁኑ ወቅት በቀን እስከ 600 ታካሚዎች ይታከማሉ። በሶስት ፈረቃ ነው ሕክምና የምንሰጠው። ጠዋት፣ ከሰዓትና ደግሞ የግል ሕክምና ይባላል። በማታው ፕሮግራም እስከ 3 ሰዓት ሕክምናዎች ይሰጣሉ። ስለዚህ ቅዳሜን ጨምሮ ማለት ነው። ስለዚህ ከዛ አንጻር ያው አገልግሎቱ እየሰፋ ነው ያለው። የባለሙያም ቁጥር ከጊዜ ወደ ጊዜ እየጨመረ ነው ያለው። አገልግሎቱም ደግሞ በአለርት ብቻ ሳይሆን ተደራሽ እንዲሆን በተለያዩ ክልሎች እዚህ የሰለጠኑ ተማሪዎች፣ ሐኪሞች ሄደው አገልግሎት እንዲሰጡ እየተደረገ ነው።
እዚህ በጣም ጥሩ ሕክምና አግኝቻለሁ። ቁስሉ ከመጠን በላይ ነበረ። ሰው ያው ቢነካኝ ምኔንም የሚያዝ ነገር የለኝም።
እጅ እግሬ ተነፋርቋል። በውሃ እንደዚህ ነው የምንጠፈጥፈው። እዚህ ስመጣ ግን ያው እነሱ በደንብ እያጠቡ እያልኩኝ በጣም አስቸግራቸው ነበር። በጣም ግን እነሱ ሳይሰለቹ እንትን ሳይሉ በጣም ነው የተባበሩኝ እና ህይወቴን ያተረፉት።
ሰለቸን ደከመን ሳይሉ ተራቸውን ጠብቀው ዶክተሮቹ በጣም አጥበው ትሞትብኛለህ ብዬ ተስፋ ቆርጬ ነበረ። አልሐምዱሊላህ ረብል ዓለሚን በዚህ አበቃልኝ።
ቅባቱን አለ፣ ክኒኑ አለ። ችግር ካለ ደግሞ መጥቶ ይታያሉ። እሺ፣ ጨረር ሕክምናዎችን መስጠት እንችላለን። ሌዘር የሰለጠኑ ባለሙያዎች አሉ። ግን ሌዘር የሚባለው ማሽን የለንም እዚህ። Phototherapy የሚባላሉ የሚሰጡ ሕክምናዎች፣ እነዚህ ነገሮች ባለሙያዎች እያሉ የማይሰጡ ናቸው ማለት ነው። Surgery ዎችን ደግሞ አዳዲስ የጀመርናቸው አሉ። የእቃ አቅርቦት ችግር ነው እንጂ የተለያዩ cosmetic surgery እና የተለያዩ አይነት ኦፕሬሽኖች የሚሰራባቸው ሁኔታዎች እየተመቻቸ ያለ ነገር ነው። በወደፊት ግን ያው የምናስበው ምንድን ነው፣ ጤና ሚኒስቴር ጋር በመነጋገር ትልቅ የሕክምና የቆዳ ሕክምና center ማዕከል ለማድረግ ያው ስራዎች ተጀምረዋል። የዚህ ስራ ዋና ዓላማውም በኢትዮጵያ ደረጃ ሳይሆን አለርት በአፍሪካ ደረጃ ትልቅ ተመራጭ የሆነ የቆዳ ሕክምና ማዕከል ማድረግ እንችላለን።
ብዙ የሆነ ተገልጋይ ያለበት ነው። ለምሳሌ በ2011 ዓ.ም. ተመላላሽ ታካሚ ብቻ ወደ 421 ሺህ ታካሚን አገልግሎት የሰጠ ነው። ስለዚህ አዲስ አበባ ካሉ 13 ሆስፒታሎች በተገልጋይ ብዛት ሶስተኛ ሆስፒታል ነው ማለት ነው። በተኝቶ ሕክምናም ስናይ ወደ 12 ሺህ ታካሚዎች አካባቢ ነው አገልግሎት የተሰጠው ማለት ነው። እንዲሁም በዚህ 6 ወር ብቻ የ2012 ካየነው ወደ 205 ሺህ ተመላላሽ ታካሚ ሰጥተናል። ተኝቶ ሕክምና ወደ 7145 ታካሚዎች ሰጥተናል።
በአለርት ሆስፒታል እንግዲህ አጠቃላይ ከ1700 በላይ የሚሆኑ ሰራተኞች ናቸው የሚገኙት። ከነዚያም ውስጥ ከ350 በላይ የሚሆኑቱ በሕክምናው ዘርፍ ላይ አገልግሎት እየሰጡ የሚገኙ ባለሙያዎች ናቸው። ከነዚህ ውስጥ ደግሞ ከ40 በላይ የሚሆኑቱ specialized በሆነ መልኩ ሕክምና የሚሰጡ ባለሙያዎች ናቸው።
እንግዲህ ወደ ኋላ ቀረ ከሚባለው የሙያ እንትን አንደኛው ያው ይሄኛው የ plastic surgery ወይም ደግሞ reconstructive surgery ብንለው ይሻላል። Reconstructive surgery ምክንያቱም ባለሙያዎቹ ትንሽ ናቸው። ምናልባት actively በአሁን ሰዓት እየሰሩ ያሉ ሰዎች አገሪቱ ውስጥ ጠቅላላ ምናልባት ከ20 ከ25 ላይበልጡ ይችላሉ። ከዛ አንጻር ደግሞ ምናልባት ብዙዎቹ ያሉት አዲስ አበባ ውስጥ ነው። ብዙዎቹ center ኦች ያሉት ምናልባት ሶስት ወይ አራት ቢሆኑ ነው። ከነዚህም ደግሞ እንግዲህ ዋና ከሚባሉት አንደኛው አለርት ነው።
ወይም በድንገተኛ አደጋ ጉዳት የደረሰባቸው ታካሚዎች ሕክምና የሚያገኙበት ክፍል ነው የምንገኘው። በዚህ ክፍል የተለያየ ጉዳት የደረሰባቸው ሰዎች አካላቸው ቀድሞ ወደ ነበረው ቦታ በኦፕራሲዮን ወይም በ surgery ተመልሶ ቦታውን የሚያገኝበት ክፍል ነውና እዚህ አንድ አባት በሕክምና ላይ ይገኛሉ። የተወሰነ ቆይታ ከሳቸው ጋር እናደርጋለን። እግዚአብሔር ይማሮት። እንዴት ኖት?
እግዚአብሔር ይመስገን። የመኪና አደጋ ደርሶብኝ ግራ እጄ ከጥቅም ውጪ ሆነብኝ ነበረ። ጎኔም ደግሞ አንድ አጥንት ተሰብሮ ነበረ። ይሄ ጭንቅላቴም እንደዚህ ተፈንክቶ ነበረ። ሴት ልጆችና ወንድ ልጆች ሁሉም በእንክብካቤ እያንከባከቡ እስከ ዛሬ ድረስ ጤንነት አግኝቻለሁ።
ዛሬ ለኦፕሬሽን ያስገባ ነው። የሰራንለት ኦፕሬሽን ቆዳ መለጠፍ ነው የሚባለው። ከሰውነቱ ላይ ትንሽ ቆዳ ለክፍተቱ የሚበቃ ያክል ቆዳ በስሱ ወስደን ፊቱ ላይ አድርገንለታል እና በጥሩ ሁኔታ ነው የተጠናቀቀው። የወሰድንበት ቦታ በራሱ ይድናል። የለጠፍንበትን ቦታ ያው እንግዲህ ሽፋን።
ይሄ የሕክምና ማዕከል እንግዲህ ከምስረታው 1924 ዓመተ ምህረት ጀምሮ እስከ 1994 ዓመተ ምህረት ድረስ መንግስታዊ ባልሆነ ድርጅት ስር ነበረ ሲተዳደር የነበረው። እንግዲህ ከ94 ዓመተ ምህረት ጀምሮ ግን መንግስታዊ የሆነ የሕክምና መስጫ ተቋም ሆኖ እያገለገለ ነው የሚገኘው። እዚህ እንግዲህ በአለርት ቅጥር ግቢ ውስጥ እንግዲህ ከመግቢያው አንስቶ የተለያዩ ቦታዎችም እንቅስቃሴ ስናደርግ በግቢው ውስጥ የሚገኙ የተለያዩ እጽዋትና የግቢው ስፋትም በራሱ የተለየ የሚፈጥረው ጥሩ የሆነ መንፈስ አለ። ይህንንም እንግዲህ በአስታማሚዎቹም በታካሚዎቹም ስሜት ላይ ዞር ዞር ብዬ ስመለከት ይህንኑ ሲያንጸባርቁ ተመልክቻለሁና እዚህም በፊት ለፊት የሚገኙ ቅጥር ግቢ ውስጥ ያገኟቸው ሰዎች አሉ። ከነሱ ጋርም የተወሰነ ቆይታ አድርጋለሁኝ።
ያየሽን አጋጣሚ ሳር ላይ ዘና ብለን ተኝተን ያገኘሽን ቁርስ ምናምን ብለን በልተን እዚህ ደግሞ አረፍ ብለን ንጹህ አየር እየወሰድን ነውና ይሄ ቢለመድ በየሆስፒታሎች በጣም ጥሩ ነገሮች ናቸው። አየሩ ምናምን አሪፍ ነው።
ለሆስፒታል ትክክለኛ ነው ይሆናል ተብሎ በፕላኑ ደረጃ፣ በመጀመሪያው ደረጃ በፕላኑ ደረጃ አካል ጉዳተኞችን ተደራሽ የሚያደርግ ነው። አትክልቱ ውብ ነው። መሐንዲሶች በዛን ዘመን ሲቀይሱት ራሱ ውበት አለው፣ ድንቅ ነው።
ለምሳሌ አሁን ይሄ አካባቢ የሆነ ምድረ በዳ ቢሆን የሚያየው ነገር ራሱ ተጽዕኖ ያደርጋል በሰው ላይ። ሕክምና ቦታዎች ላይ የተለያየ ጠረን የሚፈጥሩ ነገሮች አሉ። ለራሱ ተጨማሪ በሽታ ነው። ይሄ አሁን አየሩ ራሱ የሚሰጠው የምንተነፍሰው አየር ራሱ ፈውስ ነው ብዬ ነው የማስበው እኔ።
እዚህ የስልጠና ማዕከል ከሀገር አቀፍ እስከ ዓለም አቀፍ ትልልቅ ስልጠናዎች ይሰጣሉ። አጠቃላይ ስለ ስልጠና ማዕከሉ የተለያዩ ቆይታዎችን እናደርጋለን ማለት ነው። አብራችሁ ነው።
የአለርት የስልጠና ማዕከል ሲቋቋም መጀመሪያ በ1965 ዓመተ ምህረት ነው። ያው በወቅቱ የስጋ ደዌ በሽታ በ Sub-Saharan Africa እንዲሁም በኢትዮጵያ ውስጥ በጣም በበዛበት ጊዜ ስለነበረ ለባለሙያዎች ይረዳል ተብሎ የስልጠና ማዕከሉ የተከፈተው እዛኔ ነው እና ለስጋ ደዌ በሽታ እንዴት manage እንደሚያደርጉ ባለሙያዎች ስልጠና እንዲሰጡ ነው የተጀመረው። ከዛ በኋላ TB ወይንም ስለ tuberculosis ስልጠና ተጀመረ። እንግዲህ በአሁን ሰዓት ያለው ወደ አምስት አይነት በስልጠና category ዎች አድርጎ ለሀገር ውስጥም ለውጭ ሀገርም በሰፊው ስልጠናን እየሰጠ የሚገኝበት ሁኔታ ነው ያለው። እንግዲህ ለጤና ሴክተሩም ብዙ አስተዋጽኦ ወይንም ግብዓቶችን እያደረገ ነው። ምክንያቱም ለአንድ የጤና ሴክተር ትልቁ ግብዓት የሰለጠነ የጤና ባለሙያ ነውና ብቃት ያለው የጤና ባለሙያን በማሰልጠንም እንግዲህ 55 ዓመትና ከዛ በላይ ለሀገሪቱ ትልቁን ሚና ሲጫወት የነበረ አንጋፋ የስልጠና ማዕከል። ስልጠናውን በሁለት አይነት መልኩ ነው የሚሰጠው። እዚህ መጥተው በስልጠና ማዕከሉ ቁጭ ብሎ የሚሰለጥኑ አሉ። እንዲሁም ባሉበት ስፍራ ሆኖ ደግሞ የቪዲዮ ኮንፈረንሱን ወይም በኦንላይን የሚሰለጥኑበትም አግባብ አለ። የሆስቴል አገልግሎት እንሰጣለን። Full board ማለት ምግብን መኝታን ጨምሮ ነው የምንሰጠው እና የአዲስ አበባ ሰልጣኞች ሲሆኑ ግን ያው ከቤታቸው ተመላልሶ ነው የሚሰለጥኑት። ከአዲስ አበባ ውጭ ግን የሚመጡ ሰልጣኞች ሲሆኑ እዚሁ ነው አርፈው ስልጠናው የሚያገኙት ማለት ነው።
ዘመናዊ ስልጠና አሰጣጥ ዘዴ የመጣበት አንዱ ትልቁ ዓላማ በስልጠና ረገድ የሚወጣውን ወጪ ለመቀነስ፣ ሁለተኛ ደግሞ የመጣበት ዓላማ ምንድን ነው? በስልጠና ምክንያት የጤና ባለሙያዎች ከርቀት ቦታ መጥተው እዚህ የሚያጠፉትን ጊዜ እዛው ባሉበት ቦታ ሆነው ስልጠናውን እንዲወስዱ ለማድረግ። ይህ በ screen ኑ ላይ የምታዩት ለምሳሌ ሐኪሞቹ ከዚህ ከኋላ ሆነው ከታች የምታያቸው አንድ፣ ሁለት፣ ሶስት site ኦች ድሬዳዋ፣ ጭሮ እና ሀረር site ኦች ናቸው።
እዚህ ስልጠና እየሰጡ at the same time ድሬዳዋም ሀረርም ጭሮም የሚባል የወረዳ site ላይ ስልጠናው ይተላለፋል። ይህ ማለት ስልጠናው ልክ እንደ በቴሌቪዥን እንደሚካሄደው broadcast ብቻ ሳይሆን interactive የሆነ way ነው። ለምን እዛም እንደዚሁ አይነት facility ዎች አሉ። So ምንድነው የዚህ አንዱ ትልቁ ጠቀሜታ ስልጠናው at the same time እዚህ ያሉትም ሰባት ሰልጣኞች እየሰለጠኑ እዚህ አዳራሽ እየሰለጠኑ at the same time በየእያንዳንዱ ወረዳ ላይ ያሉት ሶስት site ላይ ያሉ ሰልጣኞች ያንን ስልጠና attend ያደርጋሉ interactive በሆነ way። ይህንን የ video conference ማዕከል በሽተኛ ማዕከል ያደረገ service ለምን adopt አናደርገውም? ለምን ይህንን adapt አድርገን አንጠቀምበትም ወደሚባል telemedicine ወይም electronic device ን based አድርጎ ሕክምና በተቀላጠፈ መልኩ ርቀት ላሉ የጤና ባለሙያዎችና ርቀት ላሉ patient ኦች ይህንን service ተደራሽ እንዲሆን ለማድረግ ነው። በዚህ ምን ይጠቀማሉ? ከርቀት ያሉ ሐኪሞች በሽተኛውን እዚህ ሳይልኩት case ኡን review አድርገው ይሄ አዲስ የመጣ የሕክምና የ drug አለ፣ drug regimen የ9 ወር። አንዱ ትልቅ ይሄንን በማምጣታችን achieve ያደረግነው outcome ምንድን ነው? Patient ኦች ወደዚህ ከመምጣት refer ተብሎ ከመምጣት እዚህ ያሉ ሐኪሞች እዛ ያሉት patient ኦችን ባሉበት ቦታ treat አደረጋቸው። ይህ ህፃን በአንድ ወቅት እጁ ላይ ጉዳት ደርሶበት ነበር። የ plastic surgery ሐኪሞች እዚህ ካሉ የ plastic surgery ሐኪሞች ጋር በመተባበር ሕክምናውን ለተከታታይ ሳምንታት ካደረጉለት በኋላ ህፃኑን ራሱ ወይም በሽተኛውን እዚህ አምጥተው ምን ደረጃ ላይ እንዳለ progress ኡን ያዩበት ሁኔታ ነው የሚያሳየው። እና ይህንን ያህል አንድን ህፃን ወይም አንድን በሽተኛ ውጭ ሀገር ወስዶ ከማሳከም እዚህ ባለበት ቦታ ሁሉ መውሰድም አይቻልም። ግን እዚህ ሀገር ሆኖ ሕክምናውን live በ video conference የሚከታተሉበት ሁኔታ የሚያሳይ ነው ይህ ምስል።
ይህ የስልጠና ማዕከል እንደ ኢትዮጵያውያን አቆጣጠር በ2020 ማለት ነው ከአፍሪካ እጅግ ጥራቱን የጠበቀ የስልጠናና የሕክምና ማዕከል ለማድረግ ይህንን ተቋም እንደ ራዕይ አድርጎ እየተንቀሳቀሰ የሚገኝ ነው ማለት ነው።
እንዴት ነበር ቆይታ?
ቆይታችን በጣም ጥሩ ነበር። ከቅጥር ግቢው እስከ መራረጥናቸው የእናንተ የሕክምና አገልግሎቶች እንግዲህ እኛ በጣም ቆንጆ ቆይታ አድርገናል። ይህ ማዕከል እንደተባለው ከአፍሪካ ቀዳሚ የሆነ ተቋም እንደሚሆን ሙሉ እምነት ነው የያዝነው።
እናመሰግናለን።
እኛም እናመሰግናለን። እሺ፣ ሰላም። እሺ። የተከበራችሁ ተመልካቾቻችን በክብር ተጋብዛችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።